ዘጠኝ ናቸው እነዚህ የመንፈስ ፍሬዎች። እንግዲህ እነዚህ ነገሮች የሚረዱን፣ ይህንን እግዚአብሔርን ቃል ስንማር የሚረዱን፣ አንደኛ የእግዚአብሔር ልጆች ስለሆን እግዚአብሔር እነዚህን positive የሆኑ ነገሮችን በውስጣችን ሊያይ ስለሚፈልግ where are we ብለን መንፈሳዊነታችንን እንድንመዝን፣ መዝነን ደግሞ ተስፋ ወደ መቁረጥ እንድንሄድ ሳይሆን ምንድን ነው ጌታ ፊት እንድንወድቅና የእግዚአብሔር ጸጋ ወደዚህ ከፍታ እንዲያወጣን እንድንለምን ነው። That is the point። ይህን የምንማረው ማለት ነው። እግዚአብሔር ለእኛ ያለውን ዓላማውን ካወቅን ከጌታ ጋር በመስማማት ወደዚህ ከፍታ እንዲያወጣን፣ ምክንያቱም መንፈስ ቅዱስ ስለሆነ ወደዚህ የሚያመጣን፣ እኛ በራሳችን ይህን በውስጣችን ማስቀመጥ ስለማንችል እሱ በውስጣችን እንዲነግስና ወደዚህ ከፍታ እንዲያወጣን እሱን መለመን ነው። ግን በእኛ ውስጥ ሆኖ ሊሰራ የሚችለውን ነገር ሰጥቶናል። ያንን ግን እንድንጠማ ይፈልጋል። ምክንያቱም ጽድቅን የሚጠሙና የሚራቡ ብፁዓን ናቸው ይጠግባሉና ይላል። ዛሬ የምንማረው ገላትያ ምዕራፍ 22 ላይ ያለውን ቃል ነው። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት ነው። እንዲህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሚሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ ይላል። እግዚአብሔር ይመስገን። መግቢያ ሀሳቡን ባለፈው ጊዜ አይተን ነበረ። ዛሬ ትንሽ አንዳንድ ሀሳቦችን ወስደን ጠለቅ አድርገን ለማየት እንሞክራለን። እንግዲህ ገላትያን ስንማር ትልቁ ነገር የተማርነው በሕግና በጸጋ መካከል ያለውን ልዩነት ነበረ። በዛ ላይ ነው ሐዋርያ ጳውሎስ በመልእክቱ ውስጥ በጣም የሚያተኩረው የነበረው። ሕግ ውጫዊ ኃይል፣ ውጫዊ የሆነ ገደቦችን የሚያበጅ፣ ከዛ ያለፈ ነገር ምንም እንደሌለው፣ ነገር ግን እግዚአብሔር በልጁ በኢየሱስ ክርስቶስ የሰጠን አዲስ ሕይወት ግን ከሕግ በላይ እንደሆነ፣ ከሕግ የተሻለ እንደሆነ ጳውሎስ በሕግ የማናገኛቸውን ጸጋዎች፣ በሕግ የማናገኛቸውን ድሎች፣ በሕግ የማናገኛቸውን ብቃቶች በእግዚአብሔር ጸጋና በእግዚአብሔር በክርስቶስ ኢየሱስ በማመናችን እንዳገኘን፣ በልጅነት መብታችን እንዳገኘን ያስተምረናል። ጌታ የተባረከ ይሁን። እንግዲህ ይህንን ይልና ወደ ምዕራፍ 5 መጥቶ ማለት ነው አንድ መመሪያ ሰጠን። ስለ መንፈስ ቅዱስ ስራ የሚናገር ክፍል ሰጠን። ያንን እንግዲህ ዘርዘር አድርገን አይተነዋል። ቁጥር 16 ላይ ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይልና የሥጋ ስራዎች ምን ምን እንደሆኑ ይናገራል። ሁለት ኃይላት እንዳሉ፣ እነዚህ ሁለት ኃይላት ደግሞ እርስ በርሳቸው የሚቀራረኑ እንደሆነ፣ ስጋና መንፈስ ከኛ ጋር አብሮ ያሉ እንደሆኑና እርስ በርሳቸው የሚቀራረኑ እንደሆነ፣ ስጋን ለማሸነፍ ግን፣ ስጋንና የስጋን ስራ ለማሸነፍ ግን በመንፈስ መመላለስ አስፈላጊ እንደሆነ ይነግረናል ማለት ነው። ባለፉት ጊዜያት ስለ ስጋ ስራዎች፣ ስጋ ስራዎቹ ምን እንደሆኑ፣ በምን በምን መንገድ እኛን ከእግዚአብሔር ሐሳብና ከእግዚአብሔር ፈቃድ ሊያወጣ በየዕለቱ ጥረት እንደሚያደርግ የስጋ ስራዎችን አይተናል፣ በዝርዝር አይተናል። ከዛ ጳውሎስ ያንን ካሳየን በኋላ የመንፈስ ስራ ደግሞ ምን እንደሆነ ያሳየናል ማለት ነው። በዚህ የመንፈስ ፍሬ ደግሞ ምን እንደሆነ ያሳየናል። ስጋ ያለው አንድ ብቸኛ መንገድ ምን ያለ መገደል ነው ወይ ደግሞ መሰቀል እንደሆነ ከነገረን በኋላ፣ ምክንያቱም የስጋን ስራ የሚያደርጉ የእግዚአብሔርን መንግስት ስለማይወርሱ፣ ስጋ አንድ ብቸኛ ነገር ያለው ወይ ደግሞ ብቸኛ አማራጭ ለስጋ ያለን ስጋን መስቀል እንደሆነ፣ ማስወገድ እንደሆነ ይነግረናል። ይህን ለማስወገድ ግን መንፈስ ቅዱስ በዛ ላይ ኃይል እንደሚሰጠን ነው የሚነግረን። ከዛ በኋላ በቁጥር 22 ላይ መጥቶ የመንፈስ ፍሬ ግን ይልና ይጀምራል ማለት ነው። Okay፣ እንግዲህ እነዛን የስጋ ስራዎችን ሁለት ነገር አለ በኃጢአት ውስጥ፣ sin of omission and sin of commission የሚባል ነገር አለ። Sin of omission ማለት ምን ማለት ነው? የታዘዝነውን እንድናደርግ የታዘዝነውን ሳናደርግ ስንቀር፣ ኦሚት ስናደርግ ወይም ደግሞ ሳናደርገው ስንቀር sin of omission ይባላል። ለምሳሌ እግዚአብሔር በቃሉ ምን አለን? እርስ በርሳችሁ ተዋደዱ ብሎናል። Okay፣ ትእዛዝ ነው ይሄ። Okay፣ እግዚአብሔር የሚፈልገው ነገር ነው። ፍቅር የመንፈስ ፍሬ ነው። ነገር ግን እርስ በርሳችን በመዋደድ ፋንታ ላንጠላላ እንችላለን። Okay፣ ወደ ጥል ደረጃ ላንሄድ እንችላለን። ግን ወደዚህኛው ፍቅር የሚለውን ወደ መግለጽ ሳንሄድ፣ ፍቅር የሚጠይቀውን ድርጊት ሳናደርግ ስንቀር ምንድን ነው ያደረግነው? ትእዛዙን ፈጽመናል እንዴ? አልፈጸምንም ማለት ነው። ያንን ነገር ትተነዋል፣ ችላ ብለነዋል ማለት ነው። ስለዚህ sin of omission የሚባል፣ ሳትታክቱ ጸልዩ፣ ዘወትር ጸልዩ ይለናል እግዚአብሔር ቃል። Okay፣ እንድንጸልይ እግዚአብሔር ይፈልጋል። ግን እኛ ጊዜ እያለን፣ ሁኔታው አመች ሆኖ እያለ፣ መንፈስ ቅዱስም urge እያደረገን፣ እንደው ለራሳችን ምክንያት እየሰጠን ሳንጸልይ ብንቀር ታዘዝን ወይስ አልታዘዝንም? አልታዘዝንም። ስለዚህ ያንን ትእዛዝ ማድረግ የነበረብንን ነገር ተላለፍን ማለት ነው አይደል? ስለዚህ sin of omission የሚባሉት እነዚህ ያን ነገሮች ናቸው። Okay፣ እርስ በርሳችሁ ቸሮች እና ርኅሩኆች ሁኑ ይላል መጽሐፍ ቅዱስ። ቸርነትን ማድረግ፣ ርኅራኄን ማድረግ ከኛ ይጠበቅብናል። Which means ኃጢአትን አታድርጉ የተባልናቸው ነገሮች አሉ። ክፉ እንዳንሰራ ማለት ነው። አትዋሹ፣ አትስረቁ፣ አታጭበረብሩ፣ አይደለም እንዴ? አትመኙ የሚሉ እንትኖች አሉ። እነዚህ negatives ወይም ደግሞ ማድረግ የሌለብን ነገሮች ናቸው። እነሱን ከተላለፍን ኃጢአትን commit አደረግን ማለት ነው። Sin of commission ይባላል። እግዚአብሔር ያዘዘውን፣ እንዳናደርግ ያዘዘውን ነገር ጥሰን፣ እግዚአብሔርን ትእዛዝ ጥሰን ስናደርግ sin of commission ነው። እግዚአብሔር እንድናደርግ ያዘዘን ነገር ደግሞ ሳናደርግ ስንቀር sin of omission ነው ማለት ነው። Okay፣ ስለዚህ ስጋን ማሸነፍ አንድ ነገር ነው። Okay፣ ስጋን ማሸነፍ፣ እነዚህ የስጋ ስራዎችን አለማድረግ አንድ ነገር ነው። ነገር ግን መልካምን ነገር መስራት ደግሞ ሌላ ነገር ነው። እና እግዚአብሔር ምንድን ነው የሚፈልገው ከልጆቹ? ያንን ያለማድረጉን እዛ ደረጃ ላይ ደርሰው እንዲቆሙ ሳይሆን ያንን ኃጢአትን ስጋን አሸንፈው ከማሸነፍም በላይ አልፈው ደግሞ መልካምን ወደ ማድረግ እንዲሸጋገሩ ነው እግዚአብሔር የሚፈልገው። Okay, we have to progress in the positive direction. Okay, እግዚአብሔር ያንን ከኛ ይጠብቃል ማለት ነው። ጌታ የተባረከ ይሁን። እንግዲህ እነዚህ የመንፈስ ፍሬዎች ያንን ነው የሚያሳዩን። የመንፈስ ፍሬ ይህንን የሚያሳየን ነው ማለት ነው። የመንፈስ ፍሬ ምንድን ነው? የመንፈስ ፍሬ በእግዚአብሔር ውስጥ የሚገኝ አመለካከት ሲሆን ወይም attitude ሲሆን፣ የእግዚአብሔር አመለካከት ወይም የእግዚአብሔር attitude ሲሆን ይህ አመለካከት በክርስቶስ ላይ ባላቸው እምነት የእግዚአብሔር ልጆች በሆኑት እና የእግዚአብሔር መንፈስ ባለባቸው ሁሉ ውስጥ የሚገኝ ባህሪ መሆን አለበት ወይም የሚገኝ ባህሪ እንዲሆን እግዚአብሔር ይፈልጋል። Okay፣ እግዚአብሔር ፍቅር ነው። እግዚአብሔር ሁልጊዜ የፍቅር ባህሪ አለው። ልጆቹም በጌታ ያመኑ የእግዚአብሔር መንፈስ ያለባቸው የጌታ ልጆችም የፍቅር ባህሪ እንዲኖራቸው ይፈልጋል። እግዚአብሔር የተመሰገነ ይሁን። በዚህ አጭር ክፍል ውስጥ ማለት ነው መንፈስ ቅዱስ ዘጠኝ ባህሪያትን ወይም attitude ኦችን፣ አመለካከቶችን የሚገልጹ ፍሬዎችን አስቀምጧል ወይም ዘርዝሮልናል። እነዚህ ባህሪያት ሊነጣጠል በማይችል ሁኔታ የተገናኙ ናቸው። Interrelated ናቸው ወይ ደግሞ interlinked ናቸው። እነዚህ አንዱን ከአንዱ በጣም ለይተን የማናያቸው ነገሮች ናቸው ማለት ነው። ይገናኛሉ እነዚህ ባህሪያት። እነዚህ ባህሪያት እንዲኖረን በሁሉም የአዲስ ኪዳን መጽሐፍቶች ውስጥ ደግሞ ተጽፈዋል። አዲስ ኪዳን መጽሐፍት ስንት ናቸው? ስንት ናቸው? አዲስ ኪዳን መጽሐፍት 27 ናቸው አይደል?
በ27ቱም የአዲስ ኪዳን መጽሐፍት ውስጥ ስለ ፍቅር፣ ስለ ቸርነት፣ ስለ የዋህነት፣ ስለ ርኅራሄ ያልተጻፈበት ቦታ የለም። ርኅሩኆች፣ ቸሮች እንድንሆን መጽሐፍ ቅዱስ አዲስ ኪዳን በተለይ ደጋግሞ ይነግረናል። በዚህ ዝርዝር ውስጥ የመጀመሪያው ፍቅር ነው። ፍቅር ነው። ባለፈው ጊዜ እንዲሁ እንትኖቹን አይተናል ብያችኋለሁ። የግሪኩ ቃል ፍቅር የሚለውን ቃል ለመግለጽ፣ ፍቅር የሚለውን attitude ለመግለጽ ከሚጠቀምባቸው ቃላት መካከል አንድ ሶስት ቃላቶች አሉ። ከእነሱ መካከል ይሄ አጋፔ የሚለው ቃል፣ okay፣ አጋፔ የሚለው ቃል አንዱ ነው። ይህ ቃል በምርጫ ላይ የተመሰረተ ፍቅርን የሚገልጽ ቃል ነው። Love of choice፣ በምርጫ ላይ የተመሰረተ ፍቅርን የሚገልጽ ቃል ነው። ይህ የሚያመለክተው በስሜት ላይ ከተመሰረተ ፍቅር ወይም ቁመናን ወይም physical affection ከሚባለው ከዛ በ physical እንትን በቁመና በመሳብ ወይም በሚኖረን ፍቅር ወይም attraction ላይ ከተመሰረተው ፍቅር ወይም በቤተሰብ ትስስር ላይ ከተመሰረተው ፍቅር የሚለይ ፍቅር ነው። Okay፣ እነዚህ ለምሳሌ አሁን የአንድ ቤተሰብ ልጆች ሲሆን የአንድ አባትና እናት ልጆች ብንሆን brotherly love ወይ ደግሞ family love የሚገለጽበት ቋንቋ ለየት ያለ ነው። የጓደኝነት love አለ እና ስለዚህ በባልና ሚስት መካከል ያለው ፍቅር አለ። ከነዚህ የተለየ ነው ይሄኛው ፍቅር። ከነዚህ የተለየ ቃል ነው። የተለየውን ፍቅር የሚገልጽ ቃል ነው። ይህ አጋፔ የሚለው በፈቃደኝነት ላይ የተመሰረተ ራስን መስዋዕት አድርጎ ለማገልገል ራስን ወደ መስጠት የሚያደርስ አክብሮት፣ መሰጠትና ፍቅር የሚያመለክት ቃል ነው። Self sacrifice ወይም እስከዛ ድረስ ፈቃደኛ ሆኖ ራስን አሳልፎ እስከ መስጠት ድረስ ለማገልገል የሚያደርስ ፍቅር የሚገልጽ ነው። መጽሐፍ ቅዱስ ውስጥ እስቲ አንድ ሶስት ጥቅሶችን አብረን እናያለን። ይህን እንደዚህ አይነቱን ፍቅር የሚገልጹ ጥቅሶች ማለት ነው። አንደኛ ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ እንዲህ የሚል ቃል አለ። ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ እንዲህ የሚል ቃል አለ። ቁጥር 3 ላይ፣ ቁጥር 13፣ ይቅርታ፣ 13 ላይ እንደዚህ ይላል። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ምንድን ነው ያለው? ነፍሱን ስለ ወዳጆቹ ከመስጠት ይልቅ የሚበልጥ ፍቅር ለማንም የለውም። ጌታ ኢየሱስ ክርስቶስ እኛን የወደደው በዚህ በአጋፔ ፍቅር ነው። ነፍሱን ለእኛ አሳልፎ ለመስጠት እስከሚደርስ ድረስ ነው የወደደን። Sacrificial ማለት self sacrifice፣ sacrificial love የሚባለው ይሄ ነው። እግዚአብሔር የተመሰገነ ይሁን። እንደዚሁም በሮሜ ምዕራፍ 5 ቁጥር 8 ላይ፣ ሮሜ ምዕራፍ 5 ቁጥር 8 ላይ እንደዚህ ይላል፣ ነገር ግን ገና ኃጢአተኞች ሳለን፣ ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። አያችሁ፣ ቅድም እንደነገርኳችሁ በ brotherly love ወይም ደግሞ family love ወይም ደግሞ የጓደኛ love እንደዛ አይነት ነገር አለም እና ይሄ ያ conditioned ነው፣ conditional love ነው። ይሄ ግን condition የሌለበት፣ precondition የሌለበት፣ ነገር ግን ኃጢአተኞችን ነው የወደደን ጌታ። ኃጢአተኛ እኮ ማለት የእግዚአብሔር ጠላት ነው፣ የእግዚአብሔር ተቃዋሚ ነው አይደል እንዴ? ኃጢአት እኮ የእግዚአብሔርን ሐሳብ ጥሶ መሄድ ነው። እግዚአብሔርን እምቢ ብሎ በእግዚአብሔር ላይ ማመፅ ነው ኃጢአት። That's what sin is። ኃጢአት ማለት አመፅ ማለት ነው። እግዚአብሔር ላይ አምፀን እያለን እግዚአብሔር ግን ምን አደረገ? ወደደን ይላል። ክርስቶስ ለእኛ ሞተ። While we were yet sinners፣ ኃጢአተኞች ሳለን። ይህ የእግዚአብሔርን ፍቅር፣ አጋፔ ፍቅር ያሳያል ይላል። ይህ እንግዲህ በ choice ላይ ተመሰረተ፣ ወደደን እንዲሁ።
ይሄን ሳነብ ዮሐንስ 3:16 ወደ አእምሯችሁ የሚመጣ ይመስለኛል። ዮሐንስ 3:16 ምንድን ነው የሚለው? በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ዓለምን እንዲሁ ወዷል ይላል። እንዲሁ የሚለው ቃል በጣም ድንቅ ቃል ነው። እንዲሁ ወደደን። Not righteous ሰዎች ስለሆን አይደለም፣ የእሱ ስለታዘዝነው አይደለም። እንዲሁ ወደደን ይላል። እግዚአብሔር የተመሰገነ ይሁን። ሶስተኛው ጥቅሴ አንደኛ ዮሐንስ 3:16፣ አንደኛ ዮሐንስ 3:16 ላይ አንደኛ ዮሐንስ 3:16፣ ነገር ግን የዚህ ዓለም፣ ይቅርታ፣ አዎ ቁጥር 16 ነው። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። አያችሁ፣ ክርስቶስ ስለኛ ነፍሱን አሳልፎ ሰጥቷል። የእግዚአብሔር ፍቅር በዚህ ተገለጠ። በዚህ ፍቅርን እንደዚህ ነው ያወቅነው። እኛም ደግሞ ለወንድሞቻችን ምን ማድረግ አለብን? ነፍሳችንን አሳልፈን መስጠት ይገባናል ይላል። Which means ይህ አጋፔ ፍቅር በእኛ ውስጥ ሊኖር ይገባል ነው። በክርስቲያኖች መካከል ሊኖር የሚገባው ፍቅር አጋፔ ፍቅር ነው። ክርስቶስ እኛን የወደደበት አይነት ፍቅር ነው። ዛሬ እኛ በምንድን ነው እየተዋደድን ያለ ነው? በምን አይነት ፍቅር ነው እየተዋደድን ያለ ነው? የእንካ በእንካ ፍቅር ከሆነ ያ ሁሉም ቦታ ያለ ነው። ዓለም ውስጥም ያለ ነገር ነው። Okay, give and take ማለት ነው። ብድር ሰጥተን ብድር ስለሚመልስልን ወይ ደግሞ ውለታ ውለንለት ውለታ ስለሚመልስልን በዛ expectation የምንዋደድ ከሆነ ዓለም ውስጥ ያለ ነገር ነው። ግን ይሄ special ፍቅር ነው። Despite of የሰውየው መልካምነት ሳይሆን፣ ነገር ግን መልካምም ባይሆን በእኛ ውስጥ ካለው ከእግዚአብሔር ፍቅር የተነሳ እሱን መውደድ ማለት ነው። ጌታ የተባረከ ይሁን። ሁለተኛው የመንፈስ ፍሬ እዚህ ላይ ሐዋርያው የሚነግረን ደስታ ይለዋል። ደስታ በእንግሊዝኛው joy ነው የሚለው። በአማርኛ ይሄ ደስታና happiness እና joy ን አይለያየውም። አማርኛው ሁለቱንም ደስታ ይለዋል። ግን እንግሊዝኛው happiness እና joy ን ይለያየዋል። ይሄ happiness የሚባለው አንድ ነገር ስታገኝ ደስ የሚልህ ማለት ነው። አንድ ነገር ሲሆንልህ "I'm happy today" ትላለህ። ግን ይሄ joy ግን ለየት ያለ ደስታ ነው። ለየት ያለ ደስታ ነው። በማይለወጡ መለኮታዊ ተስፋዎችና ዘላለማዊ የሆኑ መንፈሳዊ እውነታዎች ላይ የተመሰረተ ደስታ ነው። ይሄ ደስታ በማይለወጡ መለኮታዊ ተስፋዎችና ዘላለማዊ የሆኑ መንፈሳዊ እውነቶች ላይ የተመሰረተ ደስታ ነው። በእግዚአብሔር የተስፋ ቃል ላይ የተመሰረተ ደስታ ነው ማለት ነው። Okay፣ በእርሱና አንድ ሰው ማለት ነው በእርሱና በጌታ መካከል ያለው ሁሉ ደህና መሆኑን፣ ያለው ግንኙነት ደህና መሆኑን የሚያውቅ ስለሆነ የሚሰማው የደህንነት ስሜት ነው። ከጌታው ጋር ያለው relationship ጥሩ ደረጃ ላይ ያለ መሆኑን ስለሚያውቅ፣ ጌታ ደግሞ የሰጠውን የተስፋ ቃል የሚጠብቅ አምላክ መሆኑን ስለሚያውቅ የሚሰማው ደስታ ነው፣ joy ነው። እግዚአብሔር የተመሰገነ ይሁን። አያችሁ፣ መንፈስ ቅዱስ ይህንን joy ነው የሚሞላብን። ከጌታ ጋር ስንሆን ይሄ የማዳን ደስታ የሚባል ነገር አለ። ዳዊት ሲናገር የማዳንህን ደስታ ከኔ አትውሰድብኝ ይላል። The joy of salvation። አያችሁ፣ ከጌታ ጋር ከመሆናችን የተነሳ ውስጣችን የሚፈስ joy አለ። እግዚአብሔር የተመሰገነ ይሁን። ደህንነት አለ። ደህንነት ላይ የተመሰረተ፣ እግዚአብሔር የተመሰገነ ይሁን።
ይህንን በአንደኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ እንደዚህ የሚል ቃል እናገኛለን። አንደኛ ጴጥሮስ 1:18 ላይ እንዲህ ይላል። እሺ፣ ከወረሳችሁት፣ ይቅርታ፣ 18፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ ብሎ ይናገራል። 8 ነው፣ ይቅርታ፣ 18 አይደለም፣ 8 ላይ እርሱን ሳታዩት ትወዱታላችሁ። እርሱን ሳታዩት ትወዱታላችሁ። አሁንም ምንም ባታዩ በእርሱ አምናችሁ የእምነታችሁ ፍጻሜ የሆነውን መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል። ይሄኛው ነው ጥቅሱ። ይቅርታ፣ ወደ 18 ነው የሄድኩት። ስለዚህ ምንድን ነው ያለው? እርሱን ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁ ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል። ያችሁ በጌታ ስላለን መዳን ከመረዳት የተነሳ፣ በዛ ውስጥ ከመሆናችን የተነሳ የሚኖረን joy ነው ይሄ። እግዚአብሔር የተመሰገነ ይሁን። እንዳውም በሮሜ ምዕራፍ 12 ላይ ይመስለኛል፣ 12 ላይ ይመስለኛል፣ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ይህ ደስታ የመንፈስ ቅዱስ ፍሬ ነው። የሁኔታዎች ተስማሚ መሆን ውጤት አይደለም። Circumstance ወይ አካባቢያችን ተስማሚ ስለሆኑ አይደለም። እንዲያውም እነዚህ ሁኔታዎች በጣም አሳማሚና ከባድ በሚሆኑበትም ወቅት ደስታ ውስጣችን ሊኖር ይችላል። Circumstance ኣችን፣ ያለንበት ሁኔታ አሳማሚ፣ በጣም እንደው የማይመቸን ሆኖ እያለ but still we have joy. That is true joy that comes from the Holy Spirit. እግዚአብሔር የተመሰገነ ይሁን። እውነተኛ የሆነ የማዳን ደስታ የሚባለው እሱ ነው። ጌታ የተባረከ ይሁን። ዮሐንስ 16፣ ጥቅሶችን አበዛሁባችሁ መሰለኝ፣ ግን ዮሐንስ 16 ከቁጥር 20 እስከ 22 ብታነቡ ይህን ሐሳብ የሚደግፍ ቃል ታገኛላችሁ። ዮሐንስ ወንጌል 16 ከቁጥር 20 እስከ 22። ደስታ ከእግዚአብሔር የሚሰጥ ስጦታ ነው። አማኞች የሚፈጥሩት ነገር አይደለም። ነገር ግን አስቀድሞ ባለን በረከት መደሰት ወይ ደግሞ ከእግዚአብሔር ባገኘነው በረከት መደሰት ነው። እግዚአብሔር የተመሰገነ ይሁን። የመንፈስ ቅዱስ ደስታ ከእግዚአብሔር በተቀበልነው፣ ከእግዚአብሔር ባገኘነው በረከት መደሰት ነው። ሮሜ 14:17፣ ፊልጵስዩስ 4:4። የፊልጵስዩስን እንደዚሁ በቃል የምታውቁ ይመስለኛል። በጌታ ደስ ይበላችሁ ይላል። በጌታ ደስ ይበላችሁ። ጌታን ስላገኛችሁ፣ የጌታ ልጆች ስለሆናችሁ በጌታ ደስ ይበላችሁ። በ circumstance ኣችን አይደለም፣ በጌታ ደስ ይበላችሁ። ጌታ የተባረከ ይሁን። ስለዚህ የመጀመሪያው ምንድን ነው? Agape love፣ በክርስቲያኖች ውስጥ መታየት ያለበት የመንፈስ ፍሬ። ሁለተኛ ምንድን ነው? ይህ ደስታ፣ በክርስቶስ የማዳን ተስፋ ላይ የተመሰረተ ደስታ፣ እግዚአብሔር ከሱ የተነሳ ከምናገኘው ነገር አለ። ያ happiness ነው። ዛሬ አንድ ሰው አንድ ነገር ቢሸልመኝ "Oh, I'm very happy" እላለሁ። ምክንያቱም እከሌ እንዲህ ያለ እኮ መልካም ስጦታ ሰጠኝ እላለሁ። ወይም ደግሞ ቤት ብገዛ በጣም ደስ ብሎኛል፣ እባክህ የምፈልገውን አይነት ቤት ገዝቻለሁ እላለሁ። That is not joy, that is happiness። እግዚአብሔር የተመሰገነ ይሁን። ይሄኛው joy ግን ዘላለማዊ ነው። እግዚአብሔር የተመሰገነ ይሁን። ከክርስቶስ የሚመጣ ነው። ሶስተኛው የመንፈስ ፍሬ ሰላም ነው። ሰላም ነው።
ሰላም ምንድን ነው? ሰላም እግዚአብሔር ቃል አገላለጽ መሰረት አንድ ሰው በክርስቶስ ካገኘው የመዳን ግንኙነት የተነሳ በሚኖረው በራስ መተማመን ወይም ከሚኖረው የራስ መተማመን የሚመነጭ ውስጣዊ መረጋጋት ነው። Inner calmness፣ ውስጣዊ መረጋጋት፣ inner calmness ከምን የተነሳ? ከጌታ ባገኘው መዳን የተነሳ በውስጡ በሚኖረው የራስ መተማመን፣ confidence፣ internal confidence፣ በእግዚአብሔር ላይ በሚኖረን internal confidence። እግዚአብሔር የተመሰገነ ይሁን። ስለዚህ ሰላም የመንፈስ ቅዱስ ፍሬ ነው። በጌታ ላይ በምናርፍበት ጊዜ የሚኖረን confidence ነው። እግዚአብሔር አምላካችን የተመሰገነ ይሁን። ሰላም በግስነት መልኩ በአንድ ላይ ማሰር ወይም በአንድ ላይ ማድረግ የሚል ትርጉም አለው። Okay። አንድን የማይግባቡትን ሰዎች ወይ ደግሞ አንዳንድ የሚቃረኑትን ሰዎች አምጥቶ አንድ ላይ ማድረግ፣ binding them together ወይ ደግሞ ወደ አንድነት ማምጣት የሚል ሀሳብም አለው። ሰላም እንደ ደስታ ሁሉ በሁኔታ ላይ የተመሰረተ አይደለም። Circumstance ላይ የተመሰረተ አይደለም የክርስትና ሰላም። Okay። የዓለም ሰላም በሁኔታ ላይ የተመሰረተ ነው። የክርስትና ሰላም ግን ሁኔታዎች የማይመቹ በሚሆኑበት ቦታ ሁሉ የእግዚአብሔር ሰላም ነፍሳችንን ሊሞላ ይችላል። በዮሐንስ 14፣ ሁለት ጥቅሶችን ላንብላችሁ። አንድ ሶስት ጥቅሶች አሉኝ፣ ግን ሁለቱን ላንብላችሁ idea እንዲኖራችሁ። ዮሐንስ 14 ቁጥር 27 ላይ እንዲህ የሚል ቃል አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 27፣ ሰላሜን እተውላችኋለሁ፣ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ ልባችሁ አይታወክ አይፍራም ብሎ ይናገራል ጌታ ኢየሱስ። ምን አደርጋለሁ? ምን አይነት moment ነው ይሄን የተናገረው ጌታ ኢየሱስ? ምዕራፉን ብታነቡ ወደ መስቀል እየሄደ ነው። ለሱ በጣም dark moment ነው። ለፈሪሳውያን ደግሞ፣ ለደቀ መዛሙርቱ ደግሞ የጭንቀት ጊዜ ነው። ምክንያቱም ይህ የተከተሉት ጌታ እነሱ የጠበቁት ሌላ፣ አሁን እየሆነበት ያለው ሌላ። ምን 3 ዓመት ጊዜያቸውን አባክነው፣ 3 ዓመት ተኩል፣ አሁን ምን እንደሚያጋጥማቸውም አላወቁም። ወደፊት እድል ፈንታቸውም እንደሆነም አላወቁም። ስለዚህ ትርምስ ውስጥ ያሉበት ወቅት ነው። አያችሁ፣ circumstance ኡን ስታዩ በጣም ከባድ ነው። ግን ጌታ ምን አለ? ሰላሜን እሰጣችኋለሁ። በመጀመሪያ እሱ በ peace ተሞልተዋል። ከፊቱ መስቀል አለ፣ ግን ምንም ሁከት ውስጡ የለም። እግዚአብሔር የተመሰገነ ይሁን። ለነዛ ደግሞ ግራ ለገባቸው ታዩኛላችሁ፣ ከጥቂት ጊዜ በኋላ ግን አታዩኝም እያለ ሲነግራቸው ግራ ለተጋቡ ሰዎቹ ደግሞ ሰላሜን እሰጣችኋለሁ አላቸው። ሃሌሉያ። የክርስትና ሰላም እንደዚህ ነው ወገኖች። ከጌታ መንፈስ ቅዱስ የሚመጣ ይሄ እንደዚህ ነው። ሁኔታዎች በላይ የሆነ፣ ከሲቹዌሽኖች ሁሉ በላይ የሆነ፣ ከ circumstance ኦች ውጭ የሆነ፣ በ circumstance የማይገዛ። የዓለም ሰላም ግን እንደዛ ነው። ሮሜ 8:28 ላይ ደግሞ፣ ሮሜ 8:28፣ እሺ፣ ሮሜ 8:28 ላይ እንደዚህ ይላል፣ እግዚአብሔር ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ነገር ሁሉ ለበጎ እንዲደረግ እግዚአብሔርን የሚወዱ እስከሆኑ ድረስ፣ እንደ ሐሳቡ የተጠሩ ልጆቹ እስከሆኑ ድረስ፣ በምንም አይነት situation ውስጥ ይሁኑ እግዚአብሔር ያንን ለውጦ ለበጎ ያደርገዋል፣ ለበጎ ይሰራዋል። እግዚአብሔር የተመሰገነ ይሁን። That was what happened with Joseph. ያ ነው በዳንኤል ሕይወት ውስጥ የሆነው። Okay፣ ያ ነው በነ ማን ነው መርዶክዮስ ሕይወት ውስጥ የሆነው። እግዚአብሔር የተመሰገነ ይሁን። Turmoil ነበር፣ የሚውጥ ነገር ነበር፣ ማዕበል ነበር። ግን ምን ያደረገው እግዚአብሔር? He turned it around። እነሱን ወደ ከፍታ የሚያወጣ፣ የሚውጣቸው ሳይሆን ማዕበሉ ወደ ከፍታ የሚያወጣቸው አድርጎ ተጠቀመበት እግዚአብሔር። እግዚአብሔር የተመሰገነ ይሁን። ስለዚህ በዛ ውስጥ ሰላም ሰጥቶ፣ በዛ ውስጥ መረጋጋት ሰጥቶ፣ በዛ ውስጥ አሳርፎ ግን ለበረከት ያደርገዋል ማለት ነው። እሺ፣ ዘጠኝ ናቸው እነዚህ የመንፈስ ፍሬዎች። ዘጠኙንም ማየት አንችልም ሰዓታችን ስለሄደ፣ አንዷን ብቻ ከዚህ በኋላ አንዷን ብቻ እናይና እንጨርሳለን። አራተኛው ትዕግስት ነው። ትዕግስት አራተኛ ነው። ከሌሎች የሚደርስብን ጉዳት መሸከም መቻል ማለት ነው። ትዕግስት በጽናት ያንን ለመሸከም ጸንቶ መቆም ማለት ነው። ጸንቶ መገኘት ማለት ነው። በሌሎች የሚደርስብንን የሚያናድድ ወይም የሚያም ሁኔታ ለመቀበል ፈቃደኛ መሆን ማለት ነው። That is patience። የሚያም ሁኔታ አለ፣ ግን የክርስቲያን ትዕግስት ያንን overcome ያደርጋል። አንደኛ ያንን ለመቀበል በዛ ውስጥ ጸንቶ ለመቆም ፈቃደኛ ይሆናል። Willingness ይኖረዋል። እግዚአብሔር የተመሰገነ ይሁን። በኤፌሶን አንድ ሶስት ጥቅሶች አሉ። አንዱን ላንብላችሁ እና ምናል ጊዜ ለመቆጠብ ኤፌሶን 4:2 ላይ፣ ኤፌሶን 4:2 ላይ ያለውን ብቻ ላንብላችሁ። Sorry። እሺ፣ ኤፌሶን 4:2 ላይ እንደዚህ ይላል፣ በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። እርስ በርሳችሁ በፍቅር ታገሱ። ጳውሎስ ነው ይሄንን ምክር የሚሰጠው። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። ቅድም interlinked ናቸው እነዚህ ነገሮች ብያችኋለሁ። ፍቅር፣ ትዕግስት፣ የዋህነት እነዚህ ብዙ ጊዜ አብሮ ተያይዞ ነው የሚሰሩት እና እዚህ ላይ በፍቅር በትዕግስት እርስ በርሳችሁ በፍቅር ታገሱ ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ምንድን ነው፣ አንዳንድ disagreement ኦች ሊኖሩ ይችላሉ፣ አለመግባባቶች ሊኖሩ ይችላሉ፣ መቃቃሮች ሊሆኑ ይችላሉ። ግን ከእግዚአብሔር መንፈስ የሆነ የመንፈስ ፍሬ የሆነ ትዕግስት ምን ያደርገናል? Tolerate እንድናደርግ ያደርገናል። ያንን ነገር በመጽናት እንድንቀበለውና በዛ ውስጥ እንድናልፍ ያደርገናል። Okay፣ ወደ ሌላ ወደ ስጋ ስራዎች ሳንሄድ፣ የስጋ ስራዎቹ ምንድን ናቸው? Revenge አለ። Okay፣ በቀል አለ አይደል እንዴ? እንዲህ ካደረገብኝ እንዲህ መልሳለሁ የሚል ነገር አለ። ወደ revenge ሳንሄድ ግን ያንን situation tolerate አድርጎ ለጌታ ሰጥቶ በውስጡ ማለፍ ማለት ነው ትዕግስት። እግዚአብሔር የተመሰገነ ይሁን። ከሌሎች የሚደርስብንን ጉዳት ነው መሸከም መቻል። ጉዳቱ እኮ አለ፣ እያመመን ነው፣ ግን ያንን ግን በጽናት መሸከም መቻል ወይም ደግሞ በዛ ውስጥ መቆም መቻል፣ ሳያማርሩ፣ ሌላ ሀሳብ ሳያመጡ ማለት ነው። እግዚአብሔር የተመሰገነ ይሁን። That's what Christ did። ጌታ ኢየሱስ ክርስቶስ እነዛ ሁሉ ያንን መከራ ሲያመጡበት ምን ይላል መጽሐፍ ቅዱስ? በፊቱ ያለውን መከራ በመስቀል ታገሰ ይላል። በክርስቶስ ኢየሱስ የእምነታችሁ ራስና ፈጻሚ፣ ዕብራውያን 12 ላይ የእምነታችሁ ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልከቱ። እርሱ ያንን መከራ ምን አደረገ?
በመስቀል ታገሰ ይላል። እስከ መስቀል ሞት ራሱን ሰጠ ይላል። እግዚአብሔር የተመሰገነ ይሁን። ዕብራውያን 12ን አንብቡት። በጣም ደስ የሚል ክፍል ነው። ጌታ የተባረከ ይሁን። ትዕግስት፣ እኛ ትዕግስታችን ምን ያህል ነው? Tit for tat ነው። ስለዚህ ወይስ እንዴት ነን? ምን ያህል እንታገሳለን? እንግዲህ እነዚህ ነገሮች የሚረዱን፣ ይህንን እግዚአብሔርን ቃል ስንማር የሚረዱን፣ አንደኛ የእግዚአብሔር ልጆች ስለሆን እግዚአብሔር እነዚህን positive የሆኑ ነገሮችን በውስጣችን ሊያይ ስለሚፈልግ where are we ብለን መንፈሳዊነታችንን እንድንመዝን ነው። መዝንን ደግሞ ተስፋ ወደ መቁረጥ እንድንሄድ ሳይሆን ምንድን ነው ጌታ ፊት እንድንወድቅና የእግዚአብሔር ጸጋ ወደዚህ ከፍታ እንዲያወጣን እንድንለምን ነው። That is the point። ይህን የምንማረው ማለት ነው። እግዚአብሔር ለእኛ ያለውን ዓላማውን ካወቅን ከጌታ ጋር በመስማማት ወደዚህ ከፍታ እንዲያወጣን፣ ምክንያቱም መንፈስ ቅዱስ ስለሆነ ወደዚህ የሚያመጣን፣ እኛ በራሳችን ይህን በውስጣችን ማስቀመጥ ስለማንችል እሱ በውስጣችን እንዲነግስና ወደዚህ ከፍታ እንዲያወጣን እሱን መለመን ነው። እሱ የማይቻለውን ነገር እዚህ ላይ አላሰፈረም፣ ግን በእኛ ውስጥ ሆኖ ሊሰራ የሚችለውን ነገር ሰጥቶናል። ያንን ግን እንድንጠማ ይፈልጋል። ምክንያቱም ጽድቅን የሚጠሙና የሚራቡ ብፁዓን ናቸው ይጠግባሉና ይላል። ጌታ የተባረከ ይሁን። ጌታ የተመሰገነ ይሁን። ሃሌሉያ። ስንቶች የእግዚአብሔርን የመንፈስ ቅዱስ ፍሬዎች ትጠማላችሁ? ይህን ስታነቡ ጌታ ሆይ ይህን ስጠኝ የሚል ልብ ውስጣችን አለ። እግዚአብሔር ያንን ማየት ይፈልጋል። ያ ነው ጥማት ማለት። I want this፣ ይሄን እፈልጋለሁ ጌታ ሆይ የሚል ልብ ካለ እግዚአብሔር ያንን ልብ አያልፈውም። ክብር ለእርሱ ይሁን።